ዛሬ ደግሞ ይዤላችሁ የመጣሁት soya beans ወይም ደግሞ አኩሪ አተር ይባላል። እንደዚሁም ደግሞ ቶፉን ነው ይዤላችሁ የመጣሁት። ቶፉን በተለያየ መንገድ በ fried አድርገን እንደዚሁም ደግሞ ከሩዝ ጋር ከሰላጣ ጋር የሚበላ ነው የምንሰራው። ለጤና በጣም ጠቃሚ ነው። High protein ነው ያለው። ለጾመኞች ደግሞ ተመራጭ ነው። በሀገራችንም በየሱፐር ማርኬቱ እና በገበያዎች አዳራሽ ስለምናገኘው እንደዚሁም ደግሞ በተለይ ኤዥያ travel በምናደርግበት ጊዜ ሜኑውን በማየትና መመገብ እንችላለን። በዛ መንገድ እንሰራዋለን። እሺ፣ ሶያውን እንከትፋለን። ልክ አራት አራት ማዕዘን አድርገን ነው የምንከትፈው በዚህ መልኩ። እሺ፣ እንደምታዩት ቶፉን በአራት ማዕዘን አድርጌ ከትፌ ጨርሻለሁኝ። አሁን ለሶያው ለቶፉ መቀመሚያ እጠቀማለሁ ማለት ነው። አንድ የሾርባ ማንኪያ የተፈጨ የነጭ ሽንኩርት፣ እንደዚሁም ደግሞ ካሙን እጠቀማለሁኝ። የምትፈልጉትን ቅመም በመጠቀም ማለት taste ኣችሁን ራሳችሁን እንትን በማለት እንደዚሁም ደግሞ ጦስኝ እጠቀማለሁ። የምትፈልጉትን ቅመም የምትፈልጉትን spice በማስገባት እኔ አሁን ትንሽዬ በርበሬ ተጠቅሜያለሁኝ። አንደኛ color ኡን ቆንጆ ያደርግልናል፣ ለጣሙም ደግሞ በጣም አሪፍ ነው። እንደዚሁም ደግሞ እዚህ ጋር የተዘጋጀ ነጭ ቅመም ያለበት፣ ሄል ያለበት እንደዚሁም የቅመም አለኝ፣ እሱን እጠቀማለሁ። ይህን ካረኩ በኋላ soya sauce እጠቀማለሁ። በሱ ነው የማዋህደው። ጨው አልጠቀምም። ልክ እንደዚህ ያደርግና በዚህ marinate አድርጌ ከላዩ ላይ ነው የማፈሰው፣ እጠቀማለሁ ማለት ነው። እንደምታዩት ይህን ይመስላል ነው የምንጠብሰው። አደርጋለሁ መጋሉ ማለት ነው። አዎ ግሎልኛል፣ ተጋለልኝ፣ ምንም ችግር የለውም። እዚህ ቀስ አደርግና እንደዚህ አደርገዋለሁ ማለት ነው። እንደምታዩት ትንሽ ዘይት ያስፈልገዋል። Dip ነው የምናደርገው፣ በጣም ሳይሆን ቆንጆ ሆኖ እንዲጠበስልን። ትንሽ እንትን እያለልን ነው። ስለዚህ ይህን marinate ማረገውን ከላይ ነው የማፈሰው ማለት ነው። እንደዚህ እዛው ላይ ከዘይቱ ጋራ እንዲዋሃድ ማለት ነው። ቆንጆ ሆኖ ጣዕሙ በደንብ እዛው ላይ flavor ኡን ይዞ ይወጣል። ቆንጆ taste ይሆነዋል። ለምን እሳት ሲመታው ትንሽ ስለሚጠነክርልን marinate ውስጥ ለብቻ ብናደርገው እንዳይፈረካከስብን ማለት ነው። ከእሳቱ ጋር ሲሆን ጥንካሬ ስለሚሰጠው ቅርጹን ይዞ ይወጣልናል። እንደምታዩት እየበሰለልኝ ነው። እሳቱን ደግሞ መካከለኛ ነው ያደረኩት። ይህንን ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ። ልክ ይህንን እየሰራው ደግሞ side ትንሽ ሰላጣ ከጎኑ አዘጋጃለሁኝ። እሺ፣ አሁን ለሰላጣዬ ለማባያው ማለት ነው ለሱ አዘጋጃለሁ። ኪያር፣ ቲማቲም እና ሰላጣ እና ቃሪያ ነው የምጠቀም። ቀላል ነው፣ ማባያ ነው። Side dish ስለሆነ ማባያ ስለሆነ ቆንጆ ነው። ሽታውም ይኸው በጣም ቆንጆ ሽታ ነው ያለው። ይህን እናደርግና እናቀላቅላለን። እንደምታዩት አሁን እየበሰለ ነው፣ brown ሆኗል። እንደምታዩት ይኸው ግራ ቀኝ ማለት ነው። ይህን ይመስላል።
ቆንጆ ነው። በጣም ቆንጆ ሽታ ነው ያለው። የቅመሞቹ flavor ከበርበሬው ጋራ ከ spice ኡ ጋራ በጣም ደስ የሚል flavor ነው ያለው። የምታዩት እንግዲህ በጣም ቆንጆ ሆኖ በስሏል። Brown ነው፣ ግራ ቀኝ በአራቱም ማዕዘን በጣም brown ሆኗል። አሁን ጋዛችንን እናጠፋና ወደ plate እናወጣለን ማለት ነው። በጣም ቀላል ነው ለመስራትም፣ እንደዚሁም ደግሞ በተለይ ለጾም በጣም ቆንጆ አማራጭ ነው። በተለይ ወደ ኤዥያ ስትመጡ ጃፓንን ብትሄዱ፣ ቻይናን ብትሄዱ፣ ኮሪያን ብትሄዱ ቶፉ የማይበላበት ቦታ የለም። ታይላንድ ብትሄዱ፣ እንደዚሁም ደግሞ ኢትዮጵያ በመብላትና በመሞከር ጣዕሙንም taste ኡንም በማወቅ እንደዚሁም ደግሞ በምትሄዱበት ቦታ ብትመገቡት ቆንጆ አማራጭ ነው። እንደምታዩት አሁን ቃሪያ ለ decor ብቻ ሳይሆን ለጣዕሙም ስለሚሰጠን እንትን እንላለን። እንደዚህ እናደርግና እንደዚህ አድርገን ቆንጆ እናደርገዋለን። ጣዕሙም taste ኡም እንደዚሁም ደግሞ ሽታው ከላይ ስለሚሆን ስለሚገናኝ ይህን ይመስላል። እንደምታዩት እኛ ሜኗችንም ስላለን ልክ ለ customer ኦች የምናቀርበው እዚህ ጋር main dish ኡ ስለሆነ መሀል ላይ እናደርጋለን። እንደዚህ እናደርግና ኪያር አለን እዚህ ጋር። እዚህ ጋር ደግሞ ቲማቲም አለን slice የሆነ። እንደምታዩት በጣም ቆንጆ ነው። ሜኗችን ላይ ስላለ በዚህ መልኩ ነው ለ customer የምናቀርበው። እንደዚህ እናደርግና pepper እንጨምርበታለን። ቪዲዮውን ከወደዳችሁት like፣ subscribe፣ share በማድረግ በሌላ ቪዲዮ እስከምንገናኝ bye bye። ሰላም ሁኑልኝ። እወዳችኋለሁ። እሺ፣ ልክ እንደዚህ ሰርታችሁ ቤታችሁ ሞክሩት። እንደምትወዱት በጣም እርግጠኛ ነኝ። ቆንጆ ነው። በጣም ቆንጆ taste ነው ያለው። እንደዚሁም ደግሞ ለመስራትም በጣም ቆንጆ ነው። እንደዚሁም cost ም ደግሞ ብዙ አያደርግም። በጣም በቀላል ነው የምናዘጋጀው። ስለዚህ ቤታችሁ ሰርታችሁ